በ2006 በአሜሪካዊቷ ሚሺጋን ከተማ ሌሊት ላይ አንድ ቤተሰብ የሆነ ስልክ ጥሪ ይደርሳቸዋል። ያቺም ስልክ ጥሪ የቤተሰቡን ሕይወት ምስቅልቅሉን ያወጣዋል። ነገር ግን ከ5 ሳምንት በኋላ የተመሰቃቀለውን ሕይወታቸውን ለመመለስ እየታገሉ እንዳለ ሌላ ስልክ ጥሪ ይደርሳቸዋል። ያ ደግሞ መጀመሪያ ላይ ከደረሳቸው ዜና አንጻር የባሰ ድንጋጤ ውስጥ እንዲገባ ያደርጋቸዋል። ምንድን ያጋጠማቸው አብረን የምናይ ሲሆን ቪዲዮ like በማድረግና ለዚህ YouTube channel አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ2006 አፕሪል ወር ላይ ብዙ ተስፋ የተጣለባትና ለሀገሯም ለቤተሰቧም ብዙ ነገር ታደርጋለች ተብላ የምትጠበቀው የ18 ዓመቷ ዊትኒ ሴሪክ ከምትማርበት ቴይለር ዩኒቨርሲቲ ከ dorm ዋ ትወጣና ያን ቀን class ስለነበራት ወደ ክላሷ እየሄደች ነበር። ወደ ክፍሏ በምትሄድበት ጊዜም እያለፈች እያለ ብዙ ተማሪዎች እየተዝናኑና እየተጫወቱ ትመለከታቸዋለች። ይህንንም ያየችው ዊትኒ በጣም ይከፋታል። ምክንያቱም የዛን ዓመት ትምህርት ሊጠናቀቅ ትንሽ ቀናት ብቻ ነበር የቀሩት። በእርግጥ ወደ ቤተሰቦቿ ሄዳ መዝናናትና የደከመችበትንም ዓመት ማረፍ ብትፈልግም አዲስ የተዋወቀቻቸውን ተማሪዎች ግን ሰላም ብላ መለየቷ በጣም ይከፋታል። እዛ ዩኒቨርሲቲ ውስጥም ገና እንደገባች ብዙ አዲስ ተማሪዎችን የተዋወቀች ሲሆን አብዛኛው ጓደኞቿ እንደሷ ጀማሪ ዓመት ሲሆኑ፣ አንዳንዶቹ ግን ከሷ በአንድ ዓመት ወይ በ2 ዓመት የሚበልጡ senior ኦች ነበሩ። Senior ጓደኞችም ስላሏት አዲስ ነገር ዩኒቨርሲቲው ሲፈጠር እነሱን በመጠየቅ ወዲያውኑ ልታውቅ ትችላለች። በዛን ቀንም ወደ ክላሷ በምትሄድበት ጊዜ ግቢ ውስጥ አንድ የተለጠፈ ነገር ታያለች። እሱም ለአዲሱ የዩኒቨርሲቲው ፕሬዝዳንት ቅበላ እንደሚደረግለትና ለሰውየውም ድግስ ተዘጋጅቶ አቀባበል ስለሚደረግለት በፍቃደኝነት ፕሮግራሙን ማዘጋጀት ወይም መርዳት የሚፈልግ ሰው እንዲመዘገብ የሚያሳይ ምልክት ነበር። ወደ ምልክቱም ጠጋ ብላ ያለውን ሁኔታ ካጣራች በኋላ እሷን መግባት እንደምትፈልግ ትነግራቸውና ስሟን ታስመዘግባለች። ከዛም ወደ ክፍሏ በመሄድ ትምህርቷን ተምራ እንደሌላው ጊዜ ወደ ዶርሟ ትመለሳለች። ቀኑም ለዊትኒ በጣም አድካሚ ስለነበር ወዲያውኑ ወደ አልጋዋ ሄዳ ወገቧን ታሰርፋለች። ልክ ሲነጋም ከእንቅልፏ ትነሳና ማድረግ ያለባትን ካረገች በኋላ ቁምሳጥኗን ከፍታ ምን ልልበስ የሚለው ሀሳብ ውስጥ ትገባለች። ሰዓቱም እየረፈደባት ስለሆነ ቶሎ ልብሷን ትለብስና ቀጥ ብላ ወደ ውጭ ትወጣለች። ልክ የተባለውን ቦታ ስትደርስ ብዙ እንደሷ ፈቃደኛ ሆነው ለመስራት የሚፈልጉ ተማሪዎችን አንድ van መኪና ከበው ቆሞ ታያቸዋለች። ሄዳም ወደ እነሱ ተጠግታ ከጠየቃቻቸው በኋላ እነሱም እንደሷ በራሳቸው ፍቃድ ሊያግዙ እንደሆነ ይነግሯታል። ከእሷ ጋርም የነበሩት አብረው ስምንት የሚሆኑ ሲሆን ስድስቱ ተማሪዎች ናቸው። አንዱ ደግሞ ዩኒቨርሲቲ ውስጥ የሚሰራ ግለሰብ ነው። ልክ ሁሉም ዊትኒን ከተዋወቋት በኋላም መኪና ውስጥ ይገቡና ወደ ተባለው አዳራሽ ሁሉም ተሰብስበው ይሄዳሉ። በእርግጥ የሚሄዱት መንገድ ርዝመቱ አንድ ሰዓት ስለሆነ መኪና ውስጥ ዊትኒ ከሁሉም ጋር መግባባት ትጀምራለች። ከሁሉም በተለየ ደግሞ ከእሷ በትምህርት የምትበልጠዋን ሎራ ቫንን ትታወቃለች። ዊትኒ እና ሎራ ከዚህ በፊት ተያይተውና ተዋውቀው የማያውቁ ሲሆን አንድ የሚያመሳስላቸው ነገር ግን ነበር። እሱም መልካቸው። ልክ ወደ ተባለውን ቦታ ከደረሱ በኋላ ዊትኒና ሎራ በደንብ መግባባት ስለቻሉ ሁለቱም ሳይነጣጠሉ አብሮ ስራቸውን መስራት ይጀምራሉ። ከምሽቱ 1 ሰዓት ሲሆንም ስራቸውን የጨረሱ የመሰላቸው ተማሪዎች ከአዳራሹ ይወጡና መኪናቸው ውስጥ ይገቡና ወደ ዩኒቨርሲቲያቸው መመለስ ይጀምራሉ። ለመጀመሪያዎቹ ደቂቃ ላይ ዊትኒና ሎራ ቀን ሲያወሩት እንደነበረው ወሬያቸውን ይቀጥላሉ። ነገር ግን ከትንሽ ደቂቃዎች በኋላ ድካም ስለነበረባቸው ሁለቱም ወደ መስኮቶቻቸው ዞረው ውጭ ውጭውን እያዩ መሄድ ይጀምራሉ። በመሃል ላይም ዊትኒ ወደ ሎራ ዞራ እየተመለከተች እንዳለ በሎራ መስኮት በኩል አንድ ነጭ ብርሃን ሲመጣ ትመለከታለች። ብርሃኑም በጣም እያደገ ይመጣና ግራ ገብቷት እንዳለ መኪና ውስጥ ከፊት የነበረው ሰውዬ ወይኔ ጉዳችን ፈላ እያለ ይጮሃል። ከትንሽ ደቂቃዎችም በኋላ እዛ አካባቢ የነበሩት እንዳለ 911 ጋር በመደወል ከባድ አደጋ እንደተከሰተ ማሳወቅ ይጀምራሉ። ወዲያውንም ፖሊሶችና አምቡላንሶች ሲመጡ ከባድ ነገር እንደሚያጋጥማቸው ቢገነዘቡም ያዩት ነገር ግን እንደዛም ሆኖ እንዲደነግጡ ያደርጋቸዋል። ምክንያቱም መንገዱ ላይ በሙሉ የተቆራረጡ ብረቶችና የሰው ሬሳዎች ወዳድቀው ነበር። እንደዚህም እንዲፈጠር ያደረገው ዊትኒ በሎራ መስኮት በኩል ስትመለከት ያየችው ነገር ከ36,000 ኪሎ ግራም በላይ የሚመዝን ትልቅ የጭነት መኪና እነሱ ላይ እየበረረ ስለወጣባቸው ነበር። የጭነቱን መኪና ሹፌር ሮበርት ስፔንሰር የሚባል ሲሆን ያን ሰዓት የነ ዊትኒ መኪና ላይ ሲሄድ ለረጅም ሰዓት መኪናው ስለነዳ በድካም እንቅልፉን ተኝቶ ስለነበር ነው። ልክ የነ ዊትኒን መኪና ሲገጭ የነሱ መኪና ከጭነቱ መኪና አንጻር ክብደት ስለሌለው አሽከርክሮ በመስኮት በኩል እንዲወጡ አድርጓቸዋል። ለዛም ነው መጀመሪያ ላይ የመጡት ፖሊሶችና አምቡላንሶች ሲመጡ የተለያየ የተጎዱ ሰዎችን ሬሳ በብዙ አቅጣጫ ሊያገኙ የቻሉት። በነ ዊትኒ መኪና ላይም ዘጠኝ ሰው የነበረ ሲሆን አምስቱ በዛ አደጋ ብቻ ሊሞቱ ተገደዋል። ሊነጋጋ ሲልም ወደ ዊትኒ ቤተሰብ ስልክ ይደወልና ልጃችሁ በከባድ አደጋ ምክንያት ሕይወቷን ልታጣ ችላለች በማለት መርዷቸውን ያረዷቸዋል። በተመሳሳይ መልኩም ለሎራ ቤተሰብም ስልክ ይደወልና ልጃቸው የነበረችበት መኪና ውስጥ ከባድ አደጋ እንደደረሰና እሷ ግን እድለኛ ስለሆነች ሕይወቷ ሊተርፍ እንደቻለና ያለችበትንም ሆስፒታል በመንገር ቶሎ እንዲመጡ ይነግሯቸዋል። በቀጣዩ ቀናትም ከባድ ሐዘን ውስጥ የነበሩት የዊትኒ ቤተሰቦች የእሷን ሬሳ ወደ ከተማቸው በመውሰድ ስለ ቀብር ስነ ስርዓቷ እቅድ ማውጣት ይጀምራሉ። የወሰኑትም ውሳኔ በአደጋው ምክንያት ሰውነቷ ስለተበላሸ ማንም ሰው ወደ ቀብሯ ሲመጣ የቀብር ሳጥኑ እንደማይከፈት ይወስናሉ።
በተመሳሳይ መልኩ ደግሞ የሎራ ቤተሰቦች ሎራ ወዳለችበት ሆስፒታል በመሄድ እሷ ክፍል ሲገቡ ከጭንቅላቷ እስከ እግሯ ድረስ በ bandage የተጠቀለለች ሲሆን ራሷንም ስታ ኮማ ውስጥ ነበረች። ዶክተሮቹም ለሎራ ቤተሰብ ምንም እንኳን ሎራ አሁን ላይ ሰላም ብትሆንም ከኮማ ትንቃ አትንቃ እኛ የምናውቀው ነገር የለም በማለት አሳዛኝ ዜና ይነግሯቸዋል። ከ3 ቀንም በኋላ የዊትኒ ቤተሰቦችና የሰፈሯ ሰዎች እንዳለ ተጠርተው ለመጨረሻ ጊዜ ወደ ቀብር ከመግባቷ በፊት ሽኝት እንዲደረግላት ይጠራሉ። በነጋታውም በ1987 ላይ የተወለደችው የ18 ዓመቷ ተስፋ የተጣለባት ዊትኒ ወደማይቀርለት ቀብር ትገባለች። በተመሳሳይ መልኩ ደግሞ የሎራ ቤተሰቦች 24 ሰዓት ሙሉ ሰለቸኝ ደከመኝ ሳይሉ ሆስፒታል ውስጥ እሷን እየጠበቁ እያለ ደስ የሚል ዜና ይደርሳቸዋል። እሱም በቅርቡ ባደረጉት የጭንቅላት ምርመራ በቅርቡ ከገባችበት ኮማ እንደምትወጣ ይነግሯቸዋል። ለቀጣዩ ሳምንታትም ሎራ ኮማ ውስጥ ብትቆይም ሰውነቷ ግን ቀስ በቀስ መንቀሳቀስ ይጀምራል። በ May 16 ላይም ማለትም አደጋው ከተፈጠረ ከ20 ቀን በኋላ ሎራ ከገባችበት ኮማ ትነቃለች። የእሷም ቤተሰቦች ያጋጠማቸውን እድል ማመን ያቅታቸዋል። እንዲያውም እንደ ተአምር ነበር ሁላ የቆጠሩት። ከትንሽ ቀናትም በኋላ ሎራ ጠንካራ ትሆንና እግሮቿንም ሰውነቶቿንም ማንቀሳቀስ ትጀምራለች። ጭንቅላቷም ቢሆን ወደ ድሮ አቋሙ እየተመለሰ ነው። ነገር ግን ዶክተሮችና ቤተሰቦቿን ግራ የሚያጋባ ነገሮች ትፈጽም ነበር። ከነቃችም ከአንድ ሳምንት በኋላ ሎራ የሆስፒታሉ አልጋ ላይ ተቀምጣ እንዳለ ወደ ድሮ በአቋሟ ተመልሳ እንድትንቀሳቀስ የምትረዳት ዶክተር ትመጣና ቤተሰቦቿ በተሰበሰቡበት ወረቀትና እስክሪብቶ ትሰጣታለች። ከዛም በመቀጠል ዶክተሯ በእርግጠኝነት ሎራ ልትመልሰው የምትችለውን ጥያቄ ትጠይቃታለች። ምክንያቱም ይህንን መመለስ ካልቻለች እውነትም ጭንቅላቷ ልክ እንዳልሆነ ያረጋግጣል። ዶክተሯም ለሎራ ጥያቄ ገብቶሻል ስትላት ሎራም አንገቷን እያንቀሳቀሰች አዎ ገብቶኛል ትላለች። ሎራም በተሰጣት እስክሪፕቶና ወረቀት ጻፊ የተባለችውን በተመስጦ ከጻፈች በኋላ ለዶክተሯ ትሰጣታለች። ዶክተሯም ስታይ ግራ ይገባታል። አሁንም ልክ አይደለሽም ብላ ድጋሚ ጻፊ ትላታለች። ሎራም ግራ እየገባት አሁን ላይ ደግሞ በተለየ ተመስጦ መጻፍ ትጀምራለች። ይሁን እንጂ ሎራ አሁንም ቢሆን ተመሳሳይ ነገር ነው የጻፈችው። ይህንንም ያዩት ዶክተሮችና የእሷ ቤተሰቦች ምናልባትም የጭንቅላቷ ጉዳት ከኛ አቅም በላይ ሳይሆን አይቀርም እያሉ መጠራጠር ይጀምራሉ። ይሁን እንጂ ግራ የተጋቡት የእሷ ቤተሰቦችና ዶክተሮቹ ቢሆንም ሎራ የጻፈችው ነገር ግን ትክክለኛውን ነገር ነበር። ይህንንም ለመረዳት ከአንድ ወር በፊት ወደ አደጋው መመለስ ይኖርብናል። ያን ሌሊት አደጋው ከተፈጠረ ከደቂቃዎች በኋላ ፖሊሶች ከደረሱ በኋላ የሞተውና የተረፈውን እያዩ እንዳለ ሎራ መሬት ላይ ተንጋላ ሕይወቷ ልትወጣ ስትል ወዲያውኑ ይደርሱላትና የአምቡላንስ አልጋ ላይ ከነ ቦርሳዋ ይከቷታል። ልክ ሆስፒታል ከገባችን በኋላ ዶክተሮች ቦርሷ ውስጥ ያለውን መታወቂያ በመጠቀም ማንነቷን ይለያሉ። በዛም መታወቂያ ነው ቤተሰቦቿ ጋር ተደውሎ አደጋ እንደደረሰባት የተነገራቸው። ልክ ከጭንቅላቷም እስከ እግሯ ድረስ በ bandage ከጠቀለሏት በኋላ ቤተሰቦቿም ሊደርሱ ይችላሉ። እየዳነችም መጥታ bandage ኡን ከፈቱላት በኋላ የሎራ ቤተሰቦች ሎራን ሲመለከቷት እውነትም አደጋው ከባድ ስለሆነ የፊቷ ቅርጽ እጅጉን ተቀይሮ ነበር። ይሁን እንጂ የሎራ ቤተሰቦች የፊቷ መለወጥ ለእነሱ ብዙም ስላላስጨነቃቸው በደንብ ልብ አላሉትም ነበር። ከአንድ ወርም በኋላ ዶክተሯ ለሎራ እስክሪፕቶና ወረቀት ከሰጠቻት በኋላ የራስሽን ስም ጻፊ ስትላት ሎራ የራሷን ስም አልነበረም የጻፈችው፣ በተቃራኒው ሞታለች የተባለችውን የዊትኒን ነበር። በአጭሩ የአደጋው ጊዜ የተፈጠረው ነገር የሎራ ቦርሳ ዊትኒ ሰውነት ጋር ነበር የወደቀው። ፖሊሶችም ዊትኒን አምቡላንሱ ሲከቷት ከሎራ ቦርሳ ጋር ነበር። ይህም ማለት በአጭሩ ሆስፒታል ውስጥ ተቀምጣ የነበረችው ሎራ ሳትሆን ዊትኒ ነበረች። በሚገርም ሁኔታም የአደጋ ሲፈጠር ሎራ ሰውነት ጋር የነበረው ቦርሳ የዊትኒ ነበር። በዚህም የተነሳ የዊትኒ ቤተሰቦች እንቅልፋቸውን ተኝተው እንዳለ በአንድ ሌሊት ላይ በድጋሚ ስልክ ይደወልላቸዋል። የዊትኒ አባትም ስልኩን ካነሳው በኋላ በዛ በኩል ስልኩን የሚደውልለት ሰውዬ ልጅህ እንዳልሞተችና በህይወት እንደምትገኝም ይነግረዋል። ይህንንም የሰሙት የዊትኒ ቤተሰቦች የባሰ ግራ ይጋባሉ። ምክንያቱም ከሳምንታት በፊት የዊትኒን ቀብር አዘጋጅቶ ስለጨረሱ በየትኛው ተአምር ነው ልጃችን ሞታ ከቀበርናት በኋላ በህይወት ልትኖር ትችላለች እያሉ የሚነግሩን? ወዲያውኑም የዊትኒ ቤተሰቦች ወደ ተባሉበት ሆስፒታል በመሄድ ዊትኒን አልጋ ላይ ተኝታ እስከነ ህይወቷ ያገኟታል። በእርግጥ ለዊትኒ ቤተሰብ የሰሙት ዜና በጣም ደስ የሚል ቢሆንም በተቃራኒው በኩል ደግሞ ለሎራ ቤተሰብ ትልቅ መርዶ ይሆንባቸዋል። ሀዘናቸውንም ከጨረሱ በኋላ ሎራ ከተቀበረችበት መቃብር ሳጥኗን ያወጡትና ወደ ሰፈራቸው በመውሰድ ራሳቸው ሰፈር ይቀብሯታል። ይህ አደጋም ከተፈጠረ በኋላ የሎራ ቤተሰብና የዊትኒ ቤተሰቦች ቅርብ ጓደኛማቾች እየሆኑ ይመጣሉ። ከ2 ዓመትም በኋላ የራሳቸውን መጽሐፍ ይጽፋሉ። ይህንን ትልቅ አደጋ እንዲፈጠር ያደረገው ደግሞ የጭነት መኪናው ሹፌር 4 ዓመት እስር ይፈረድበትና እስር ቤት ይገባል። ውድ የቻናሌ ቤተሰቦች፣ የዛሬ ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ like እና ሀሳብ አስተያየት ካላችሁ ደግሞ በ comment ንገሩኝ። በተረፈ ቪዲዮ like በማድረግና ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።